الحمد لله، الحمد لله رب العالمين، والصلاة والسلام على أشرف المرسلين وعلى آله وصحبه أجمعين። በአጠቃላይ እዚህ የታደማችሁት ወንድሞቻችን፣ አባቶቻችን፣ እህቶቻችን እንኳን ለይህ ቀን ያደረሳችሁ፣ ያደለን ያደላችሁ እላለሁ። ከይህ በመቀጠል አንድ ነገር ብቻ ለማቅረብ እፈልጋለሁ። እንደ እስልምና ሃይማኖት እንደ ተከበረው ቅዱስ ቁርአናችን የሰው ልጅ ምንነትን ቁልጭ አድርጎ ያስቀምጣል። በቅዱስ ቁርአን ምን ይላል? ወለቀድ ከረምና በኒ አደም ይላል። የሰው ልጅ ከየት ነው የመጣው? የሰው ልጅ ለምንድን ነው የተፈጠረው? የሰው ልጅ ምን ሊሰራ ነው የተፈጠረው? የሰው ልጅ ምን ሊመለከት ነው የተፈጠረው? ወለቀድ ከረምና በኒ አደም፣ የአደም ዘር የሰው ልጅ በአጠቃላይ ወንድ፣ ሴት፣ ምሁር፣ አባት፣ ወጣት፣ አዛውንት ሳይል የሰው ልጅ በክብር ላይ የተፈጠረ ነው ይለናል። የሰው ልጅ የተከበረ ነው ይላል። የሰው ልጅ ተመልካች ነው ይላል። የሰው ልጅ የተፈጥሮ እውቀት የተሰጠ ነው ይላል። የምንማረው ጭማሬ ነው። የሰው ልጅ ሊወገዝ አይገባውም ይለናል። የሰው ልጅ ሊሰደብ አይገባውም ይላል። የሰው ልጅ ሊደማ ሊያደሙት አይገባም ይላል። የሰው ልጅ ሊገሉት አይገባም ይላል። የሰው ልጅ ሊያወግዙት አይገባም ይላል። የሰው ልጅ ክቡር ነው። ለሰውነቱ ብቻ ለመፈጠሩ ክቡር ፍጡር ነው። ከማንኛውም ፍጡር አክብሬ የፈጠርኩት ፍጡር ነው ይለናል የፈጠረን ጌታ፣ አንድ የሆነው የማይሞተው የማይለወጠው ጌታ። ከይህ ሌላ ለሰው ልጅ ምን አስቀምጦልናል? አንድነትን አስቀምጦልናል። አንድነት እናንተ የምትሰሙኝ የተሰበሰባችሁ በአጠቃላይ አንድነት አገራዊ ተግባር ነው። አንድነት መንግስታዊ ተግባር ነው። አንድነት አገራዊ ተግባር ነው። አንድነት ልማታዊ ተግባር ነው። አንድነት ሃይማኖታዊ ተግባር ነው። አንድነት አብሮ በመቀማመጥ አይገኝም። አንድነት እንዲህ በመሰባሰብ አይገኝም። አንድነት በጉርብትና ብቻ አይገኝም። አንድነት በአንድ ቤት በመቀመጥ አይገኝም። ባልና ሚስት ሆኖ እንደ ድመት ሆነው የሚኖሩ አሉ። ጎረቤት ሆኖ እንደተጣላ የሚኖር አለ። አንድነት ልባዊ ነው። ልባዊ ልባዊ ተግባር ነው። እኛ ይህን የተቀደሰ የዛሬ ቀን የተራራቀው የተቀራረበበት፣ የተጣላው የታረቀበት፣ የተራራቀው የተቀራረበበት፣ የተጣላው የተፈቀረበትን ቀን አደራ የምንለው አካላዊ ግንኙነት እንዳይሆን ነው። ልባዊ ግንኙነት ይሁን፣ ፍቅራዊ ግንኙነት ይሁን። እንደዚህ የሆነ ጊዜ የነሱ ልባዊ ግንኙነት፣ ፍቅራዊ ግንኙነት፣ መተባበራቸው፣ መተጋገዛቸው፣ መረዳዳታቸው ካለ እንኳን ለኢትዮጵያ አይደለም ለሌላ ሀገር እንደሚበቁ እርግጠኛ ነን። እንደው ደቂቃዬ ጥቂት ስለሆነ ባቆመው ይሻላል መሰል። ይህን እንዲህ ያለውን ፍቅር ያዘውትርልን፣ ልባዊ ፍቅር ያርግልን፣ አገራችንን ሰላም ያርግልን። ለአንድነት እንሳተፍ፣ ለሰላም እንዘጋጅ፣ ለልማት እንዘጋጅ። መናቆር ይቅር፣ አመሰግናለሁ።
ክቡር ፕሬዚደንት ዶክተር ሙላቱ ተሾመ፣ ቅዱሳን ፓትርያርኮች፣ ብፁዓን ጳጳሳት፣ ካህናት፣ ዲያቆናት፣ በተለይ በተለይ ዛሬ የምናስታውሳቸው በዱር በገደሉ በገዳሙ ሲጸልዩልን የነበሩ መነኮሳት፣ እንዲሁም እዚህ ያሉት ክቡራን ሚኒስትሮች፣ አምባሳደሮች፣ ዛሬ ታላቅ የደስታ ቀን ነውና ሁላችሁንም እንኳን ደስ አላችሁ እላለሁ። እግዚአብሔር ስለፈቀደ ነው እግዚአብሔር እርቀ ሰላሙን ያወረደልንና እርቅ የእግዚአብሔር ነው፣ ሰላም የእግዚአብሔር ነው፣ አንድነት የእግዚአብሔር ነው። ስለዚህ ዛሬ በዚህች በምንወዳት ሀገራችን በኢትዮጵያ ብቻ ሳይሆን በሰማይ ቤት በመንግስተ ሰማይ ታላቅ ደስታ ይሆናል። መላእክት ይደሰታሉ፣ መላእክት ይደሰታሉ፣ ቅዱሳን ይደሰታሉ። እመቤታችን ቅድስት ድንግል ማርያም ትደሰታለች። የማይደሰተው ዲያብሎስ ሰይጣኑ ነው። የሚለያየን የክፋት ምንጭ የሆነው የጥላቻ ምንጭ የሆነው ዲያብሎስ ሰይጣን ነው የማይደሰተው እንጂ ሁሉም ዛሬ ይደሰታል። እኔ ደስ ያለኝ ክቡራን የዚህች የቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ምእመናን፣ በዚህች በሀገራችን በኢትዮጵያ ያላችሁ፣ በውጭ ሀገርም ያላችሁ፣ እኔ በጣም ደስ ያለኝ እነዚህ ለማስታረቅ ብዙ የለፉት አባቶች፣ ሽማግሌዎች፣ በተለይ በተለይ ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ የሰላም መሳሪያ በመሆን ይሄንን እርቀ ሰላም ስላወረዱልን የሰላም መሳሪያ የሆኑትን ሁሉ በቤተ ክርስቲያናችን ስም ላመሰግን እወዳለሁኝ። እኔ ከዚህ የተማርኩት ለካ እኛ ኢትዮጵያውያን ስንጣላ ለመታረቅ ሌላ ሶስተኛ አካል አያስፈልገንም። ይሄ እርቀ ሰላም የወረደው ሶስተኛ አካል የውጭ አካል ገብቶ ሳይሆን እርስ በራሳችን በጸሎት ኃይል፣ በፍቅር ኃይል፣ በይቅርታ ኃይል ያደረግነው ስለሆነ እኛ ኢትዮጵያውያን ለመታረቅ፣ ለእርቅ፣ ለሰላም ቅርብ መሆናችንን ያሳያልና በዚህ መንፈስ አሁንም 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 ሰላም በሌለበት አካባቢ፣ ጥላቻ ባለበት አካባቢ እርቀ ሰላሙ በእኛው ጸሎት በእኛው ጥረት እንዲካሄድና ይህችን የምንወዳትን አገራችንን ኢትዮጵያ ሰላም እንዲያደርግልን በጸሎት እንድንተጋ አደራ ላለው እግዚአብሔር ይስጥልኝ።
ክቡር ዶክተር ሙላቱ ተሾመ የኢፌዴሪ ፕሬዝደንት፣ ክቡራን አምባሳደሮች፣ ክቡራን አባቶች ፓትርያርኮቻችን እና ሊቀ ጳጳሳት እንዲሁም ካህናትና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ሁሉ ዛሬ እግዚአብሔር ታላቅ ነገር አደረገልን፣ ደስም አለን። መዝሙረኛው እንዳለው ይህ ደስታ የእናንተ ብቻ አይደለም፣ የሁላችንም ደስታ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኢትዮጵያ ታሪክ ውስጥ በማንኛችንም ሕይወት ውስጥ ትልቅ ስፍራ አላት። ከ2000 ዓመት በላይ በቆየው ታሪካችን ኢትዮጵያ በገጠማት ፈተና ሁሉ ኢትዮጵያን የሚጠሉት እጃቸውን በላይዋ ላይ ሲያሳርፉ እግዚአብሔር እችን ቤተ ክርስቲያንና አገራችንን ጠብቆ ለዚህ ሰዓት አድርሶናል። ዛሬ ከልብ የመነጨ ሽንገላ የሌለበት ደስታ በራሴ ስምና በኢትዮጵያ ወንጌላውያን አማኞች ኅብረት አቀርብላችኋለሁ። የአባታችን የካርዲናልን የሙፍቲን ሐሳብ ሙሉ በሙሉ ስጋራ ሁላችንም ለዚች አገር ሰላም፣ አንድነት፣ ፍቅር በጋራ እንድንቆም እግዚአብሔር ፊቱን ወደኛ እንዲመልስ አገራችን በብሔር አገራችንን በሃይማኖት በመደብ ልዩነትና በተለያየ ነገር ተከፋፍላ እርስ በርስ የምንጣላ የምንበላላ ሳንሆን በአንድነት ለዚች አገር ክብርና ልዕልና የምንቆም እግዚአብሔር ያድርገን። አንድነት ኃይል ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሁላችንም ታሪክ ናት። የኢትዮጵያ ታሪክ ናት። ወደንም ጠላንም የማታውቁ እወቁ። በእርሷ ላይ የሚደርሰውን ክፉ ማንኛችንም አንመኝም። እግዚአብሔር ኢትዮጵያንና ሕዝቦቿን ኢትዮጵያንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ይባርክ። ሰላሙ ዘላቂ ይሁን። የእግዚአብሔር ሰላም ከእናንተ ጋር ይሁን። አመሰግናለሁ።
የቃል ኪዳን አምላክ እግዚአብሔር አባታችን ኢትዮጵያን በጣም ይወዳታል። በእርቅ ላይ እርቅ እየደረብን እየሄድን ነው። ስለዚህም በእውነቱ በታላቅ ደስታ አስቀድሜ ለእግዚአብሔር አብ፣ ለእግዚአብሔር ወልድ፣ ለእግዚአብሔር መንፈስ ቅዱስ አንድ አምላክ ክብር ምስጋና ይሁን። እንደገና እግዚአብሔር ዘመን ጠብቆ በጾታ፣ በቋንቋ፣ በሃይማኖት ሳንለያይ ተከባብረን ተቀባብለን በአንድነት እንደ ዜጋ እንደ ዜጎች ለአንዲት ኢትዮጵያ ለልማቷ ለእድገቷ በእርቅ በሰላም ተሳስበን ወደምንሰለፍበት ዘመን እንኳን አደረሰን እላለሁኝ። የተወደዱና የተከበሩ የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ፣ የተከበሩና የተወደዳችሁና የተከበራችሁ ብፁዓን አባቶች፣ ሚኒስትሮች፣ ከፍተኛ የመንግስት ባለስልጣናት፣ አምባሳደሮች፣ ክቡራትና ክቡራን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከጥንት ጀምሮ አንድነቷን ጠብቃ ሃይማኖቷን ጠብቃ በአንድ አምላክ የማምለክን፣ አንድን አምላክ የማምለክን ወንጌል፣ እውነተኛ ወንጌል በማስተማር ዘመን ዘለቅ ታሪክ ያላት የሁላችንም እናት ቤተ ክርስቲያን፣ አዎ፣ አዕማድ እናት ቤተ ክርስቲያናችን በእርቀ ሰላም አባቶች በአንድ ራእይ ተሳስበው፣ ተቀባብለው፣ ተዋደው በልበ ሰፊነት ጌታችን መድኃኒታችን ኢየሱስ ክርስቶስ እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዝሙሬ መሆናችሁን ሰዎች ሁሉ በዚህ ያውቃሉ ያለውን የፍቅር ምልክት በእንደዚህ አይነት መቀባበል ስላየን በጣም ደስ ብሎናል። የኢትዮጵያ ቃለ ሕይወት ቤተክርስቲያንን ደስታ በታላቅ አክብሮት እገልጻለሁኝ። የተወደዱና የተከበሩ ጠቅላይ ሚኒስትራችን ይቅርታን፣ ፍቅርን፣ መቀባበልን፣ መደመርን እየሰበኩ ሁላችንም ተቀባብለንና ተከባብረን እንድንኖር፣ እንድናድግ ከልብ በሚጥሩት ራእያቸው ለዚህች የተከበረች ጥንታዊት ታላቅ ቤተ ክርስቲያን ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከልባቸው በማሰብ ከጥቂት ዓመት ወዲህ በተፈጠረው አለመግባባትና ክፍተት የተፈጠረውን መራራቅ ለማቀራረብ ስላደረጉት አስተዋጽኦ በከፍተኛ አክብሮት ምስጋናችንን ለእሳቸውም እንሰጣለን። ክብር ለእግዚአብሔር ለአምላካችን ይሁን። ከእንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከጥንት ጀምሮ ሞዴል ቤተ ክርስቲያን እንደመሆኗ መጠን አሁንም ለእኛም ለፕሮቴስታንትና ለሌሎቻችንን ይህንን ፍቅርና አንድነት በመካከላችሁ የተፈጠረውን ለዘለቄታው እግዚአብሔር ጠብቆ ምድሪቱን በወንጌል እግዚአብሔር እንዲሞላ ይህንን አንድነትና ፍቅር ለዘላለም እግዚአብሔር ያጽናልን። ኢትዮጵያ ኢትዮጵያ አገራችን ለዘላለም ትኖር። ኢትዮጵያ በልጆቿ ኮርታ ፍሬያማ ሆና ለዘላለም ትኖር። ክብር ለእግዚአብሔር ለአምላካችን ይሁን።